ኦሮሚያ ስታናግሩ እኛ ሁለተኛ ዜጋ ነን፣ እንደ አንደኛ ዜጋ አንታይም። አሁን አማራ ብትሄዱ እኛ ሁለተኛ ዜጋ ነን፣ እንደ አንደኛ አንታይም። አሁን ትግራይ ብትሄዱ ሁሉም ሰው እኔ አንደኛ አይደለሁም፣ አንደኛ ሌላ ነው ይላል። ልማት ያላችሁት ጉዳይ በቲቪ ሰምታችሁ ይሆናል። አንድም ቦታ፣ ብዙ ክልል ዞር ያለው አንድም ቦታ ጥሩ ጅማሮ አለ የሚል የለም። ሁሉም እንደኛ የተበደለ የለም። ስልጣን ብናልፍ ያውቃል። በቅርቡ ከሌሎች ክልሎች ስብሰባ ነበረኝ። መጀመሪያ ከኦሮሚያ ነበሩ ስብሰባዎች። ሁሉም ክልል ስልጣን እኛ የለንም፣ ግማሹ አምባሳደር የለም፣ ግማሹ ሚኒስትር ላይ ዋና ዋና አልተሰጠንም፣ ግማሹ በጀት ላይ እንደዚህ ሆነናል። አንድም ሰው የሚያመሰግን የለም። ከእስላም አፍ አልሐምዱሊላህ ተወስዶበታል፣ የለም። ከክርስቲያን አፍም ማመስገን የሚባል የለም፣ ማልቀስ ብቻ ነው። አልቃሽ ህዝብ ደግሞ አይሻገርም። ችግር እያለ ችግሩን እያወቅን ተመካክረን እንፈታለን የሚል ሐሳብ ካልያዝን በስተቀረ አሁን ችግር ንገረን ካላችሁማ ልጀምር እንግዲህ። ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው። ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጣላችሁ። እናንተ እያረጋጋው ስራ ልሰራ አልቻልኩም። ልቀጥል? እንዲሁ እየተላቀስን መኖር አንችልም። የኢትዮጵያ ሕዝብ ማሰብ አለበት፣ ማሰብ አለበት። ለምሳሌ መኪና እንውሰድ። መኪና ማርሽ ብቻ ቢሆን መሄድ ይችል ነበረ? መኪና ማርሽ አለው፣ መሪ ከሌለ ግን መንቀሳቀስ አይችልም። መኪና መሪ አለው፣ ማርሽ አለው፣ ፍሬን ከሌለና አንዳንድ ቦታ ካልቆመ ግን መኪና መሆን አይችልም። ይችላል እንዴ? መሄድ ስንፈልግ ነዳጅ እንሰጣለን፣ መቆም ስንፈልግ ፍሬን እንይዛለን፣ ወደ ቀኝ ስንፈልግ መሪ እንይዛለን። መንግስትን መንግስት የሚያደርገው ህዝብ ነው። ህዝብ ካላለማ፣ ህዝብ ካልሰራ፣ ህዝብ ሰላሙን ካልጠበቀ፣ አሁን ይሄ ሁሉ ለቅሶ የምትሰሙት ትናንትናም ብዙ ለቅሶ ስሰማ ነበር። አሁን እናንተ ሸኝቼም አዲስ አልቃሽ ይመጣል፣ ያለቅሳል። የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ። ተመልከቱ፣ አፋር ሰላም ነው፣ ኢሳ ነው የሚረብሸው እንጂ። ሶማሌ ሰላም ነው፣ ኦሮሞ ነው የሚረብሸው እንጂ። ኦሮሞ ሰላም ነው፣ አማራ የሚረብሸው እንጂ። ሁሉ እንደዚህ ብሎ እንዴት ይሆናል? እንደዚህ አይሆንም። እኔ ስገፋው እሱም ይገፋል። አይገፋም? የለም ኢትዮጵያ ውስጥ ይሄ ሁላችን ኃላፊነት እየወሰድን ካልሄድን በሚቀጥለው ዓመት ስንገናኝም እንደዚሁ ለቅሶ ይሆናል። አደራችሁን መሀረብ ረስታችሁ እንዳትመጡ። አይሆንም እንደዚህ። ኃላፊነት እንውሰድ። ከጅጅጋ ሰው ወደ አዲስ አበባ መምጣት ካቃተው ማፈር ያለበት ኦሮሚያ ክልል ነው እንጂ ጅጅጋ አይደለም። ኃላፊነት ወስዶ